አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ሁለቱ ጀነራሎች ህልውናቸውን እያከሰምነው ነው ብለዋል። በአማራ ክልል በተለያዩ ስፍራዎች የሚደርሱ ጥቃቶችና የሚደረጉ ዘመቻዎችም እንደቀጠሉ ናቸው። ቀዳሚው መረጃችን ይሆናል። ጠቅላይ ሚኒስትር አብይ አህመድ ሀገርን ለመምራት በማያስችል የህሊና መቃወስ ውስጥ ያሉና ከእውነታ ጋር የተጣሉ ሆኗል ሲል ተቋሙ አሳወቅም። አይሰባሰቡም ያሏቸው አካላት በሀገራቸው ጉዳይ ላይ በአንድ መድረክ መገናኘታቸው አስደንግጧቸዋል ሲልም አክሏል። ጠቅላይ ሚኒስትሩ ትዕይንተ ህዝቡን በተመለከተ የሰጡትን ምላሽ ተከትሎ እነ አቶ ልደቱ አያሌው መግለጫ አውጥተዋል። ሰሙታላችሁም። ግብጽ በፓርላማው የህዳሴው ግድብ ሪፖርት ላይ ምላሽ ሰጥታለች። ጠቅላይ ሚኒስትር አብይ አህመድ ዶናልድ ትራምፕን የሚቃረን መልእክት ባስተላለፉ ማግስት የተሰጠም ነው። እንዴት? በዝርዝር እንቃኘዋለን። በአማራ ክልል በሁለት ስፍራዎች ላይ 29 አርሶ አደሮች በመንግስት ኃይሎች መገደላቸው ተሰማ። ግድያዎቹ የተፈጸሙት በምዕራብ ጎጃምና ምዕራብ ጎንደር ነው። ሌላኛው መረጃችን ነው። የትናንቱ የፓርላማ ውሎ አሁንም መነጋገሪያነቱ ቀጥሏል። ጠቅላይ ሚኒስትር አብይ አቶ መለስ ዜናዊ ንግግር የኮረጁበት አጋጣሚ ደግሞ በቀዳሚነት ይነሳል። ከስራ ፈጠራ ጋር በተያያዘ የቀረቡ ቁጥሮችም እንደዚሁ። ይህንንም ይዘናል። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር ሆነች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ሁለቱ ጀነራሎች ህልውናቸውን እያከሰምነው ነው ብለዋል። በአማራ ክልል በተለያዩ ስፍራዎች የሚደርሱ ጥቃቶችና የሚደረጉ ዘመቻዎችም እንደቀጠሉ ናቸው። ስለ ህልም ማክሰም፣ ዜጋን ስለማጥፋት እየተነገረበት ላይም በአማራ ክልል 2 ዓመት ሆኗል። እስከ ሰኔ 30 የመከላከያ ሰራዊቱን የአማራ ክልል ዘመቻ በማጠናቀቅ ለክልሉ የጸጥታ ኃይል ማስረከብ የሚለው ቅድም ባሳለፍነው ታህሳስ 30 ሳይሳካ እንደቀረው ያለ ይመስላል። እንዲያም ሆኖ በየቀኑ በተለያዩ ስፍራዎች እነዚህ ዘመቻዎች አሁንም ቀጥሏል። ሁለቱ ጀነራሎች ደግሞ ይህን እያደረግነው ነው የሚሉትን የእርስ በርስ ጦርነት የመምራት ዘመቻቸውን አረጋግጠዋል። ብርጋዴር ጀነራል ሶፊያን መሐመድ ሰራዊታቸው በምዕራብ ጎጃም በርካታ ቦታዎች ላይ ያደረገውን ውጊያ በተመለከተ ተናግረዋል። በተያያዘ የመከላከያ ሰራዊቱ በክልሉ ከሰሞኑ ጠንካራ የተኩስ ልውውጥ አደረግኩ ያለባቸው ስፍራዎችንም ዘርዝሯል። የኮማንዶና አየር ወለድ እዙም በሰሜን ሸዋ ዞን ሚዳሬማ ተዋጋው ሲል፣ በሌትናንት ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ደግሞ በሰሜን ወሎ መርሳ ወረዳ በምሽት በፋኖ ኃይሎች መገኛ ላይ ጥቃት ሰነዘርኩ ብሏል። ከሰሞኑ የምስራቅ እዝም በደቡብ ጎንደርና ጎጃም ቀጠናዎች በመቶዎች የሚቆጠሩት የተገደሉበትና የቆሰሉበትን ውጊያ አደረግኩ ብሎ እንደነበር ይታወሳል። ይህ ሁሉ ውጊያ ላይ ነን መግለጫ እየወጣ ያለው ደግሞ የፋኖ ኃይሎች ጠፍተዋል፣ ወደ ገዳምና ዋሻም ገብተዋል በተባለ ተመሳሳይ ወቅት ነው። በዚህ ዓመት መጀመሪያ አካባቢም ፊልድ ማርሻል ብርሃኑ ጁላ የአንድ ዓመት የአማራ ክልል ጦርነት አፈጻጸማቸውን ሲያስረዱ ምት አሳርፈንባቸው ስጋት ወደማይሆኑበት ሁነት እያሸጋገርናቸው ነው ብለውም ነበር።
ለሰራዊቱ ኦፕሬሽንም ምቹ ሁኔታ ተፈጥሯል ማለት ነው። እና ከዚህ በፊት ባለፈው አንድ ዓመት ጊዜም ደግሞ የደረሰበት ምት ደግሞ አለ። So አሁን ስጋት ወደማይሆንበት ደረጃ መድረስ አለብን። በዚህ ዓመት ምናልባትም ዓመቱ ሳንጨርስ መልካም ሁኔታ ይፈጠራል።
ይህ ከተነገረ ከረጅም ወራት በኋላም የክልሉ ውጊያ ግን አልቆምም። ከዚህ ጎን ለጎን የጀነራሎቹ ከስጋት ወርደዋል ንግግርም እንዲሁ አልቆምም። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ በአዊ ዞን ዛሬ ተገኝተው ያደረጉት ንግግርም ጽንፈኛው ያሏቸው የፋኖ ኃይሎችን ህልም ለማክሰም ከህዝብ የመነጠልናም የሀብት ምንጮችን የማምከን ስራ እየሰራን ነው ይላሉ። የፋኖ ኃይሎች በበኩላቸው በበርካታ ስፍራዎች ላይ የሰራዊት ግንባታ ላይ ስለመሆናቸው፣ በዚህም ለወራት ያሰለጠኗቸውን ታጣቂዎቻቸውን እያስመረቁ እንደሚገኙ በማንሳት በሌሎች አካባቢዎች ደግሞ ጥቃቶችን በመሰንዘር የጦር መሳሪያ እያገኙ ስለመሆኑ ነው የሚያብራሩት።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም።
ይህ በእንዲህ እንዳለ በአማራ ክልል ሁለት ስፍራዎች ላይ 29 አርሶ አደሮች በመንግስት ኃይሎች መገደላቸው ተገለጸ። ግድያዎቹ የተፈጸሙት በምዕራብ ጎንደርና ምዕራብ ጎጃም ነው። ከሰሞኑ በፋኖና በመንግስት መካከል እየተደረጉ ያሉ ውጊያዎች በብርቱ ከተከናወኑባቸው ስፍራዎች ውስጥ የምዕራብ ጎጃም ደጋዳሞት ወረዳ ይገኝበታል። ከቀናት በፊት የመንግስት ወታደሮች በወረዳው የፋኖ መገኛ ወዳሏቸው ስፍራዎች በመጓዝ የታጣቂዎቹ ይዞታዎችን ያስለቅቃሉ። ይሁን እንጂ በማግስቱ የፋኖ ኃይሎች የመልሶ ማጥቃት ይከፍታሉ። የመንግስት ኃይሎችም ይህን የተከፈተባቸውን የመልሶ ማጥቃት ተከትሎ ከመልቀቃቸው አስቀድሞም ሙላት የሻምበል የተባለ የ8 ዓመት ህፃንን ጨምሮ 12 አርሶ አደሮችን ገድለዋል። ደነቄ አንደኛ ደረጃ ትምህርት ቤትንም አውድመዋል ብሏል ማህበሩ። ይህ የሆነው ከ3 ቀናት በፊት ነው። ሌላኛው ግድያ የተፈጸመው ደግሞ በምዕራብ ጎንደር ነው። ከሰሞኑ መቃ ተብሎ በሚጠራውና በጎንደርና መተማ መካከል በሚገኘው መንገድ አካባቢም ወደ 20 የሚሆኑ አሽከርካሪዎች እንደዚሁም የአድማ ብተና አባላት በዚሁ ስፍራ በታጣቂዎች መገደላቸው የሚታወስ ነው። ያ ጥቃት ከተፈጸመ በኋላ በመንግስት የጸጥታ ኃይሎች በተወሰደ እርምጃም ከ17 በላይ የአካባቢው አርሶ አደሮች መገደላቸውን ነዋሪዎች አረጋግጧል። የቅማንት ኃይል ዲሞክራሲያዊ ንቅናቄ ከቀናት በፊት በሹፌሮችና በመንግስት የጸጥታ ኃይሎች ላይ የተፈጸመውን ጥቃት ያደረሱት በስሙ የሚንቀሳቀሱ ወንበዴዎችና ሽፍታዎች ናቸው ባይ ነው። ነገር ግን ለዚህ አጻፋ በሚል መንግስት በወታደሮቹ አማካኝነት 17 ንጹሐን አርሶ አደሮችን ስለመግደሉ ጠቅሷል። የዞኑ የብልጽግና አስተዳደር ደግሞ የቅማንት ህዝብን ከፋኖ እንከላከላለን ያለ ኃይል ሹፌሮችና የክልሉ የጸጥታ አካላትን በመግደል ከሶ ነበር። የሆኖ ሆኖ አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪም ያን ጥቃት ተከትሎ የመንግስት ወታደሮች በወሰዱት የአጻፋ እርምጃ ከ17 በላይ የአካባቢው ተወላጅ ንጹሐን አርሶ አደሮች ናቸው የተገደሉት ይላሉ። ከተገደሉት መካከል ወንድማቸው እንደሚገኙበት የገለጹ አንድ የአካባቢው ነዋሪም የመንግስት የጸጥታ ኃይሎች ታጣቂ የወሰደባቸውን የቡድን መሳሪያ ለማስመለስ በሚል ወደ መቃ ከተማ ተኩሷል። በርካታ ንጹሐንም ተገድለዋል። ከመጀመሪያው ቀን ጀምሮ የተገደሉትን ጨምሮ ከ17 በላይ ንጹሐን አርሶ አደሮች ለህልፈተ ህይወት ተዳርገዋል ብለዋል። እንዲህ ያለው መገዳደል በቀጠለባት ሀገር 120 ሚሊዮን ህዝብ መሪ የተደረጉት አብይ ደግሞ ሰላምም አለም አእምሯችሁ ውስጥ ነው ሰላም የጠፋው እንጂ ሲሉ ትናንት ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ ሀገር ለመምራት በማያስችል የህሊና መቃወስ ውስጥ ያሉና ከእውነታ ጋር የተጣሉ ሆነዋል ሲል ተቋሙ አሳወቅም። አይሰባሰቡም ያሏቸው አካላት በሀገራቸው ጉዳይ ላይ በአንድ መድረክ መገኘታቸው አስደንግጧቸዋል ሲልም ገልጿል። ጠቅላይ ሚኒስትሩ እደግፈዋለሁ ብለው ግን የተበሳጩበት ትዕይንተ ህዝቡ ምላሻቸው ላይ እነ አቶ ልደቱ አያሌው መግለጫ አውጥተዋል። ከሳምንታት በፊት የተደረገው የጦርነት ይብቃ ትዕይንተ ህዝብ ዛሬ የሚያገዛዙ ስጋትና አጀንዳ ሆኖ ቀጥሏል። ጠቅላይ ሚኒስትሩም ትናንት በፓርላማው የተፈጠረባቸውን ብስጭት በሚያሳብቅ ሁኔታም መደመርን በተግባር አሳዩን ብለው ጀምረው ጩኸት ነው ሲሉ መቋጨታቸው ይታወሳል።
ባለፈው ዓመት በጣም ያስደሰተኝ ተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ነው። ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም።
ይህን ንግግራቸውን ተከትሎ የትዕይንተ ህዝቡ አስተባባሪ የአብሮነት ኢትዮጵያም በአየር ላይ ብቻ ሳይሆን በምድርም እንመጣለን ሲል ምላሽ ሰጥቷል። ጠቅላይ ሚኒስትሩ ትዕይንተ ህዝቡ መደመርን በተግባር ማለት እንደሆነ በመግለጽ ያስደሰታቸው ስለመሆኑና በዛ ምክንያት ሊደገፍ ይገባዋል ብለው እንደሚያምኑ ተናግሯል። ይህንን ካሉ በኋላ በዛው ንግግራቸው ላይ ግን ትዕይንተ ህዝቡን በንዴት ሲቃወሙና ሲያወግዙት መሰማታቸው ሰውየው ሀገር ለመምራት በማያስችል የሆነ አይነት የህሊና መቃወስ ውስጥ እንደሚገኙ በግልጽ አሳይቶናል በማለትም መግለጫው አስረድቷል። አክሎም ትዕይንተ ህዝቡን መደመርን በተግባር እንደማለት ነው ብለው ካደነቁት በኋላ እንደገና እዛው ላይ ውጤታማ አይሆንም ብለው ለማጣጣል መሞከራቸው ቀደም ሲል ከተናገሩት ከራሳቸው አድናቆትና ለመደመር አለ ከሚሉት አመለካከት ጋር የሚጋጭ መሆኑ እንደተጠበቀ ሆኖም አብዛኞቹና ዋና ዋና የሚባሉት የሀገሪቱ የፖለቲካ ኃይሎች የተገኙበትን 31 የመገናኛ ብዙሃን በቀጥታ ስርጭት ያስተላለፉትን በሀገሪቱ የሚዲያ ሽፋን ታሪክም ለመጀመሪያ ጊዜ ከ800 ሺህ በላይ ህዝብ በዩቲዩብ ብቻ በቀጥታ የተከታተለው ትዕይንተ ህዝብን ውጤታማ እንዳልሆነ አድርገው ለመተቸት መሞከራቸው ሰውየው ምን ያክል ከእውነት ጋር የተጣሉ ሰው ስለመሆናቸው በግልጽ ያሳያል ሲልም አስቀምጧል። የትዕይንተ ህዝቡ ዋና ውጤታማነት በአገዛዙ አይን የጋራ አጀንዳ የላቸውም፣ እርስ በርስም ሊገናኙ አይችሉም ተብለው የሚታሰቡ የፖለቲካ ኃይሎች የጋራ ሀገራዊ አጀንዳ አለን ብለው በማመን በአንድ መድረክ ላይ ተገናኝተው መነጋገር መቻላቸው ነው። ከመነጋገርም አልፈው በመተባበር ጉዳይ ላይ ተመሳሳይ አቋም ማራመድ መቻላቸው ነው። ጠቅላይ ሚኒስትሩም አብዝቶ ያሳሰባቸውና ያስደነገጣቸው ይኸው እውነታ መሆኑን ለእኛ ግልጽ ነው ብለዋል እነ አቶ ልደቱ። ጠቅላይ ሚኒስትሩ በዚህ መጠን በንዴት ያናገራቸው ዋና ምክንያት ሌላ ሳይሆን ተቃዋሚ ኃይሎች በጋራ አጀንዳ ዙሪያ ተሰባስበው አገዛዙን የመታገል ፍላጎት ማሳየታቸው ነው። ስለሆነም ተቃዋሚ ኃይሎች የትብብር ጉዳይ ለትግሉ መጠናከርና ለአሸናፊነት መብቃት ወሳኝና ምትክ የለሽ ቅድመ ሁኔታ መሆኑን የበለጠ በመገንዘብ የተጀመረው የመተባበር መንፈስ ወደ ተጨባጭ ተግባር ለመለወጥ በፍጥነት መስራት ይጠበቅባቸዋል ሲልም አንስቷል። ይህንን ያለ ግጭትና ጦርነት በስልጣን ላይ መቆየት አልችልም ብሎ የሚያምን የግፍ አገዛዝን በአስቸኳይ ትብብር ፈጥረንና ሰላማዊና ህዝባዊ እምቢተኝነትን በመላው ሀገሪቱ አቀጣጥለን ለእውነተኛ የውይይትና የድርድር ፖለቲካም በህዝብ ትክል ልናንበረክከው ይገባል። ይህንን ማድረግ ካልቻልን ግን አገዛዙ በአጭር ጊዜ ውስጥ ወደ ከፋ እየተላለቁ የመፍረስ አደጋ ሊያስገባን እንደሚችል ጥርጥር የለውም ሲልም ይቀጥላል። በዚህ አጋጣሚም ጠቅላይ ሚኒስትሩ ትዕይንተ ህዝቡ የሚካሄደው በአየር ላይ እስከሆነ ድረስ ሊደገፍ ይገባዋል በማለት ለመሳለቅ ሞክረዋል። የአብሮነት ኢትዮጵያ ግን በአየር ላይ የተጀመረው የትዕይንተ ህዝብ ተቃውሞ በመሬት ላይ በሚካሄድ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳይቀይረው በፍጹም እንቅልፍ እንደማይተኛ በዚሁ አጋጣሚ በአክብሮት ልንገልጽሎት እንወዳለን ሲልም መግለጫውን አጠናቋል። ግብጽ በፓርላማው የህዳሴው ግድብ ሪፖርት ላይ ምላሽ ሰጠች። ጠቅላይ ሚኒስትር አብይ አህመድ ዶናልድ ትራምፕን የሚቃረን መልእክት ባስተላለፉ ማግስት የተሰጠም ነው። በ7 ዓመት 65% ተጠናቆ የተረከቡትን የህዳሴውን ግድብ ቀሪ 35% ለማጠናቀቅ ከ7 ዓመት በላይ የወሰዱት የብልጽግናው ፕሬዝደንት በሚቀጥሉ ዓመት መጀመሪያ ግድቡን ለማስመረቅ የተለያዩ አካላትን እየጋበዙ ናቸው። ከሳምንታት በፊት ወደ አውሮፓ ተጉዘው ስለ ቀድሞ ወዳጃቸው ሻዕቢያ ስሞታ ከማቅረብ ባሻገር አንደኛው የጉዟቸው ዓላማ መሪዎቹ በዚሁ የግድቡ ሪባን መቁረጥ ላይ እንዲገኙ ማግባባት ነው። ጠቅላይ ሚኒስትሩ 1300 ሜጋዋት ኃይል የቀነሱለትን የህዳሴውን ግድብ ሪባን እንቆርጣለን በሚል ቃል ገብተው የነበረው ግን በመጪው ዓመት 2018 መጀመሪያ ሳይሆን በ2015 መጀመሪያ እንደነበር ልብ ይሏል።
ፕሮጀክቱ አለቀ የምለው እኔ ሪቫን ስንቆርጥ ነው። በ2015 ሪቫን ከቆረጥን ብቻ ነው ስለዚህ ፕሮጀክት ሙሉ የሆነ ድል መናገር የምንችለው እንጂ።
2015 በእርግጠኝነት ይጠናቀቃል ብሎ ያስባሉ?
2015 ያልቃል ወይ ላልከኝ እሱን ነው target አድርገን የምንሰራው፣ እንጨርሰዋለን የሚል እምነት አለኝ። ያን ለማድረግ የሚያስፈልገውን ሁሉ መንግስት ከሰፊው ሕዝብ ጋር በመተባበር ያደርጋል።
የሆኖ ሆኖ ትናንት የብልጽግናው መሪ ህዳሴ አልቋል፣ ህዳሴንም እናስመርቃለን፣ ህዳሴ ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ ግን እናስመርቃለን፣ ግብፅም እንድትጎዳ አንፈልግም፣ ኢነርጂውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን ብለው ነበር። ንግግር ካስፈለገ እንነጋገራለን ሲሉ በማከል የግብፅና የሌሎች የአባይ ተፋሰስ ሀገራት መሪዎችም በምርቃቱ ላይ እንዲገኙ ግብዣ አቅርበው ነበር። ይህንን ተከትሎ በካይሮ ከኒሁ መሪ ወላሂ አልጎዳሽም ተብሎ ቃል የተገባላት ግብጽ ምላሽ ሰጥታለች። ካይሮ ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራችውን ተግባርም ውድቅ አድርጋለች። የግብጽ የውሃ ሚኒስትር ሃኒ ሳዊላም ከዲፕሎማቶች ጋር ባደረጉት ስብሰባም በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማት ለማምጣት የሚደረገው ማንኛውንም ሙከራ ግብጽ በፍጹም አትቀበልም ነው ያሉት። ሰዊላም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው በማለትም ይከሳሉ። ካይሮ ኢትዮጵያ በራሷ ሀብት የመልማት መብቷን የሚጋፉ መግለጫዎችን ስታወጣም እርምጃዎችን እንደምትወስድም ስትዝትም ይህ የመጀመሪያው አይደለም። ትናንት ጠቅላይ ሚኒስትሩ ሌላኛው ያነሱት ጉዳይ ዶናልድ ትራምፕ በቅርቡ ከህዳሴው ግድብ ጋር በተያያዘ ያቀረቡትን ማብራሪያ የሚያስተባብል ነው። ትራምፕ ግድቡን ፋይናንስ ያደረገችው አሜሪካ ነች፣ ኢትዮጵያና ግብፅን ያስታረኩትም እኔ ነኝ፣ ግን ኖቤል የተሸለመው ሌላ ሰው ነው ነበር ማብራሪያቸው። አብይ ደግሞ ትናንት በእኛ ገንዘብና በእኛ ምድር ነው ግድቡ የተሰራው ሲሉ ተሰምቷል። ይህንን የአባይን ድርድር ጉዳይ ለትራምፕና ለዓለም ባንክ ከዓመታት በፊት አሳልፈው የሰጡት ጠቅላይ ሚኒስትር አብይ አሁን ለነ ግብፅም ግብዣ ሳያቀርቡም ከ6 ዓመታት በፊት ለዶናልድ ትራምፕ በጥቂት ጊዜ ውስጥ እንጨርሰዋለን ብለዋቸው ነበር። ይህንን ተከትሎ በህዳር 2012 ዓ.ም ዶናልድ ትራምፕ የህዳሴውን ግድብ ሲያልቅ እመርቀዋለሁ ማለታቸው አይዘነጋም። ለኢትዮጵያ፣ ግብፅና የሱዳን ሚኒስትሮች የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ምርቃቱ ላይ በመገኘት ቀዩን ሪባን ቆርጣለሁ ማለታቸውን ቢቢሲን ጨምሮ ዓለም አቀፍ የመገናኛ ብዙሃን በወቅቱ ዘግበውትም ነበር። የትናንቱ የፓርላማ ውሎ መነጋገሪያነቱ ቀጥሏል። ጠቅላይ ሚኒስትሩ ከአቶ መለስ ዜናዊ ንግግር የኮረጁት ደግሞ ቀዳሚው ነው። ከስራ ፈጠራ ጋር የቀረቡ ቁጥሮችም እንደዚሁ። ትናንት ፓርላማው ላይ ስለ ስንዴ የቀረበው ቁጥር እንደዚሁም አስቀድሞ በአደባባይ እንደሚወጣ ሲነገርለት የቆየውን ጋዝ እሳቸው ደብቀው ስለመያዛቸው ያሰሙት ንግግር እንዲሁም ከጠቅላይ ሚኒስትሩ ውጭ ደግሞ አንዳንድ የፓርላማ አባላት ያቀረቧቸው ጉዳዮች በተመለከተም መዘገባችን ይታወሳል። ይህ የፓርላማ ውሎ ጉዳይ ግን አሁንም መነጋገሪያ መሆኑ አልቀረም። በቀዳሚነት የሚነሳው ደግሞ ጠቅላይ ሚኒስትር አብይ አህመድ የአቶ መለስ ዜናዊ የፓርላማ ንግግርን ቃል በቃል እየደገሙ ሲያቀርቡበት የተሰሙበት አጋጣሚ ነው። እንዲህ ባለ መልኩም
ይሄ data፣ አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ኢትዮጵያ 60% ደርሳለች፣ 30 ገብታለች፣ 25 ሆናለች ያለውም እሱ ነው።
3.9 ነው የሚለው እኔ የፈለሰፍኩት አሃዝ አይደለም። ዓለም አቀፍ እውቅና ያገኘ ስታቲስቲክስ መስሪያ ቤት ያወጣው መረጃ ነው። 64% ደርሶ ነበር የዋጋ ግሽበት ሲባል ከዚህ መስሪያ ቤት የተወሰደ አሃዝ ነው። 3.9 ደርሷል ሲባል ከዚህ መስሪያ ቤት የተወሰደ አሃዝ ነው።
60 ሲል ተቀብለነው አስራ ምናምን ሲል ካልተቀበልነው አይሆንም ማለት ነው።
አንደኛው ከዚህ መስሪያ ቤት የተወሰደውን አሃዝ ወስደን ሌላኛውን ልናጣጥለው አይገባንም።
IMF ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን።
ስለዚህ IMF ያላለውን ብሏል ብሎ በዚህ ምክር ቤት ደረጃ መግለጽ ምናልባት የምክር ቤቱን ክብር የሚነካ ስለሚሆን ነው።
በእርግጥ ከዚህ በፊትም ጠቅላይ ሚኒስትሩ ከፓስተርም ከሀገር መሪም ከቲክቶከርም ከኢኮኖሚስትም ንግግርና ጽሁፍ ኮርጀው የራሳቸው አድርገው ሲያቀርቡ ተስተውሏል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊም አባይና ጅረቶቹን የኢትዮጵያ ህብረ ብሔራዊነት መገለጫ አድርገው ያቀረቡበትን ምሳሌም ሙሉ በሙሉ ቀድተው ሲያቀርቡ ታይተዋል። ትናንትም የቃላት አጠቃቀማቸው መመሳሰል ያስገረማቸው በርካቶች ናቸው። ሌላኛው ደግሞ ፈጠርን ያሉት የስራ ዕድል ጉዳይ ነው። ኢትዮጵያውያን ወጣቶች በዚህ ወቅት ዋነኛ የተፈጠረላቸው የስራ ዕድል ውትድርና በሆነበት በዚህ ጊዜም 4.5 ሚሊዮን የስራ ዕድልን በዚህ ዓመት ፈጠርን ሲሉ ተሰምቷል።
ዘንድሮ ትልቅ እመርታ ከታየበት ሴክተር አንዱ ነው። 4.5 ሚሊዮን ሰዎች ስራ ይዘዋል።
ከጥቂት ወራት በፊት የተፈጠረው የስራ ዕድል 3.4 ሚሊዮን ነው በሚል በዚሁ በፓርላማው ቀርቦ ነበር። ይህ የስራ ዕድል ፈጠራ ጉዳይ ወዳለፈው ታህሳስ ወርም ይመለሳል። ባለፉት 3 ዓመታት ውስጥ 9.8 ሚሊዮን ህዝብን ስራ ዕድል ፈጠርንለት ሲሉ ወይዘሮ ሙፈሪያት ተናግረው ነበርና በ3 ሳምንታት ልዩነት ውስጥ ደግሞም ብልጽግና 11.7 ሚሊዮን ህዝብ ስራ ዕድል ፈጠርንለት አለም። እነዚህ ቁጥሮች ናቸው መነጋገሪያ የሆኑት። ሩሲያ ለታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር ሆነች። የአሜሪካ ወታደሮች ከ4 ዓመታት በፊት ሀገሪቱን ለቀው በወጡበት ወቅት ስልጣኑን ከተቆጣጠረው የታሊባን ባለስልጣናት ጋር ወዳጅነት ለመመስረት በሚደረገው ጥረት ሩሲያ የአዲሱን የአፍጋኒስታንን አምባሳደር የሹመት ደብዳቤም ተቀብላለች። የአፍጋኒስታንን እስላማዊ ኤምሬትስ መንግስት ይፋዊ እውቅና የመስጠቱ ተግባር በሀገሮች መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብር እንዲጎለበት ያደርጋል ብለን እናምናለን ሲልም የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጠቅሷል። ሞስኮ ቀጠናዊ ጸጥታን በማጠናከር እንደዚሁም ሽብርተኝነትና ከአደንዛዥ እጽ ጋር የተያዙ ወንጀሎችን በመዋጋት ረገድ የካቡል መንግስትን መርዳቷን እንደምትቀጥልም ይፋ አድርጋለች። ይህም እርምጃ ሩሲያ በዓለም ላይ የሀገሪቱን የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር ያደርጋታል። የአፍጋኒስታን የውጭ ጉዳይ ሚኒስትር አሚር ካን ሙታኪም በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሚትሪ ዛሃሮቭ ጋር ትናንት በካቡል ተገናኝተው ከተወያዩ በኋላም ይህ ደፋር ውሳኔ ለሌሎች ምሳሌ ይሆናል ሲሉ ጽፈዋል። አሁን እውቅና የመስጠት ሂደት ተጀምሯል፣ ሩሲያ ከዚህ ቀድማለች በማለትም አምባሳደሩ ተናግሯል። ይህ የሩሲያ እርምጃ ዋሽንግተን በአፍጋኒስታን ማዕከላዊ ባንክ በቢሊዮን የሚቆጠር ገንዘብ እንዲታገድና በታሊባን ውስጥ ባሉ አንዳንድ ከፍተኛ አመራሮች ላይ ማዕቀብ እንዲጣል ያሳለፈችው ውሳኔም በቅርብ እንድትከታተለው የሚያደርግ ነው ሲልም አልጀዚራ ዘግቧል። የአሜሪካ ማዕቀብ የአፍጋኒስታን የባንክ ዘርፍ ከዓለም አቀፍ የፋይናንስ ስርዓት እንዲቋረጥ አስተዋጽኦ ማድረጉ ሲገለጽም ነበርም። የታሊባን መንግስት እንደ አውሮፓውያኑ የዘመን ቀመር በነሐሴ 2021 የአሜሪካ ኃይሎች አፍጋኒስታንን ለቀው በወጡበት ወቅት ስልጣኑን መቆጣጠሩ ይታወሳል። ይህንን ተከትሎ ታሊባን ስልጣን ሲቆጣጠር በአፍጋኒስታን ኤምባሲያቸውን ካልዘጉ ጥቂት ሀገራት መካከል ሩሲያ አንዷ ሆና ቆይታለች። የአሜሪካን መውጣት ውድቀት ስትል የምትጠራው ሞስኮም ከዛን ጊዜ ጀምሮ ከታሊባን ባለስልጣናት ጋር ያላትን ግንኙነት መደበኛ ለማድረግ እርምጃዎችን ስትወስድ የቆየች ሲሆን ሽብርተኝነትን ለመዋጋት አቅም ያለው የኢኮኖሚ አጋር ስትልም ታሊባንን ትገልጸዋለች። የታሊባን የልዑካን ቡድን እንደ አውሮፓውያን ዘመን ቀመር በ2022 እና 2024 በሴንት ፒተርስበርግ በተካሄደው የሩሲያ ዋና የኢኮኖሚ መድረክ ላይ የተሳተፈ ሲሆን የቡድኑ ከፍተኛ ዲፕሎማቶችን ባለፈው ጥቅምት ወር ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው ነበር። በተጨማሪም ከአንድ ዓመት በፊት የሩሲያው ፕሬዚደንት ቭላዲሚር ፑቲን ታሊባንን ሽብርተኝነትን ለመዋጋት አጋር ነው ሲሉ ገልጸውት ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።